አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ የመጣሁት በጣም የሚያሳዝን ነገር ነው። አንድ እናታችንን ፖሊስ ሲደበድባት ያው በሚዲያ ላይ ብዙዎቻችሁ ልታዩ ትችላላችሁ። በጣም ነው የሚያሳዝነው። እንግዲህ አንድ እናት ቀን ይወጣልኛል ያልፍልኛል ብላ ልጆቿን ሟጫ በመንገድ ላይም ሆነ የቀን ስራን በመስራት ሆነ እናቶቻችን እንዲሁም መኪና ሲሄድ በመንገድ ላይ አስቁመውም ቢሆን ለዕለት ጉርስ ለምነው ልጆቻቸውን እያስተዳደሩበት ባለው ወቅት ፖሊስ ግን ምሁር ነው፣ ተምሯል፣ ጎበዝ ነው፣ ጠንካራ ነው፣ ለሀገር አገልጋይ ነው የተባለ ሴት ልጅ እናት ናት። እናቱን የሚወድ ሁላ ሴት ልጅ ለማንም እናት ናት። ማንኛውም እናት የሁላችንም እናት ናት። እናቴን የምወድ ከሆነ የሁሉም እናት እናት ናት። እናቱን ሁለት በመሆን በካልቾ ሴት ልጅ ቀርቶ ወንድ ልጅ ይመታል። እንዲህ እናት በካልቾ ይመታል። ምስኪን በሀገሩ ላይ አይኖርም ማለት ነው። ምስኪን በሀገሩ ላይ አይኖርም። ምስኪን የቀን ሰራተኛ ሰርቶ ልጆቹን የሚያሳድግ የሚያንከባክብ በሀገሩ ላይ ሰላም አያገኝም ማለት ነው። ዲሃ እንደ ሰው አይቆጠርም ማለት ነው። ዲሃ እንደ ሰው አይታይም ማለት ነው። አንድ ሰው ቀን ያልፍልኛል ልጆችን አሳድጋለሁ ብሎ የቀን ሰራተኛ መከራውን አይቶ የሚሰራ ሰው መጠናከር አለበት እንጂ ተሰው እርዳታ አለምንም ብሎ አንድ ሰው እየሰራ ልጆቹን የሚያሳድግ ሰው ብርታትና ጥንካሬ እንዲሁም ግድያፍ መስጠት ሲገባው አንድ የተማረ ፖሊስ ሴት ልጅ ላይ ካልቾ ማሳረፍ ማለት የምን ያህል እንግዲህ አስቡ፣ የምን ያህል አሳዛኝ ድርጊት መሆኑን በጣም ይገርማል። አዎ ደግሞ በሰፊው እነዚህ ፖሊስ የሚባሉ ሰዎች ምንድነው መሰላችሁ፣ በስልጣኑ በትክክል ስልጣን ሳይሆን የሚሄዱት በጭንቅላታቸው በስሜታቸው ነው የሚሄዱት እነሱ ማለት ነው። ይህ የትም ቦታ የምናየው ነገር ነው። እኔ ብነግራችሁ አንድ ቦታ እንደዚህ ሚዲያ አይታወቅም። ልጅቱ ስብሰባ ተጠርታ ስብሰባ ሳቀርብ ስለቀረች የእሱን የጭንቅላቱን የስሜቱን ተከትሎ ያችን ልጅ በምን ልበቀላት ብሎ ስለሚያስብ በካልቾ መቷታል። አስታውሳለሁ። ሆነ ቦታ ይሄንን ያደርጋሉ። ምስኪን ሰላም የላትም። ሴት ልጅ በየቦታው ሰላም የላትም። ይሄ እውነታ ነገር ነው። እነዚህ ስልጣን ባለስልጣንን የሚሉ ሰዎች የራሳቸውን ስሜት ተከትለው የእነሱን ስሜት ያላሟላ ሰው እንኳን ይቺ ምስኪኒቱን ቀርቶ normal ሴቲቱን እቤቷ ገብተው ታዛቢ ከሌላት ደብድበው ያወጣሉ። እነዚህ ባለስልጣኖች ማለት ነው። የምን ያህል እሱ እናት የለውም፣ እናት እነሱ የላቸውም። ምስኪን በሀገሩ ላይ አይኖርም። ምስኪን እንግዲህ የቀን ስራ ዲሃ የቀን ስራ ሰርቶ አይበላም፣ ለምኖ አይበላም፣ በሀገሩ ላይ አይኖርም። እሱ የመንግስት ግዲያፍ ስላለው የጸጥታ አስከባሪ ነው ተብሎ በመንግስት ደሞዝ እየተከፈለው የመንግስት ሸክም ሆኖ እንደዚህ ሴት ልጅ እየደበደበ የመንግስት ደሞዝ እንደዚህ እየቀረጨመ ምስኪን እየቀጠቀጠና እየደበደበ እሱ በመንግስት ደሞዝ ይመደብለታል፣ በመንግስት ልብስ ይመደብለታል። እየለበሰ እኔ ባለማዕረግ ነኝ፣ እኔ ፖሊስ ነኝ እያለ እንደዚህ ሴቶችን ሲያስፈራራ ይኖራል። ምስኪኖችን በመንገድ ላይ ይደበድባል፣ ሴቶቹን ይደፍራል።
እምቢ ያሉትን ሴቶች ደግሞ ይቀጠቅጣሉ። ይሄ በየአገሩ በየቀበሌውም ሆነ በየወረዳውም ያለ ነገር ነው። ይሄ ነገር ማንኛውም ሰው እነዚህ ባለስልጣናዎች ባለስልጣን ተብዬዎች በስልጣናቸው በስራቸው ላይ እነሱ ዲራማ እንደሚጫወቱ ይሄኛው እንዲያጋጣሚ ካሜራ አጋጥሞት ነው እንጂ ተቀርጾበት ነው እንጂ በማንኛውም ቦታ ላይ እንደዚህ አይነት መጥፎ ሰዎች እንዲያሉ አስረግጬ እነግራቸዋለሁ። መጥፎ ሰዎች አሉ፣ ለራሳቸውም አይሆኑ እነዚህ ለሀገርም ጠንክ ናቸው፣ እንደዚህ ለሰፈርም ሰው ጠንክ ናቸው። አንድ ጸጥታ አስከባሪ፣ አንድ ምሁር ጸጥታ አስከባሪ ፖሊስ እንዴት ሴት ልጅ በካልቾ ይማታል? እንዴት ሴት ልጅ በካልቾ ይመታል? ሴት ልጅ በካልቾ ትመታለች? ሴት ልጅ እናት ናት። ሴት ልጅ እህት ናት። ሴት ልጅ ልጅ ናት። እኔ ኢንሻአላህ እሱም ወልዶ ሴት ልጅ ወልዶ ይህ አልልም። እሱ ለራሱ ቀጥቃጭ አላህ ይላክበት። እሱን የጸጥታ አስከባሪ ነኝ የሚመታኝ የሚገርፈኝ የለም። እንደዚህ የቀበሌ ወይም የሰፈር አሸንሻኝ እንደዚህ ሴት እየቀጠቀጥኩኝ እንደፈለኩ እኖራለሁኝ ነው የእሱ አስተሳሰብ፣ የእነሱ አስተሳሰብ ማለት ነው። እነዚህ ትንሾች፣ እነዚህ የሰው ትንሽ ናቸው። እነዚህ ሴት ልጅ የሚማቱ፣ ሴት ልጅ ወንድ ልጅ ሴት ልጅ ላይ ክንድ የሚያወጣ ወንድ ማንኛውም ወንድ ይሁን፣ ማንኛውም ወንድ ይሁን ሴት ልጅ ላይ ክንድ የሚያወጣ ወንድ ይሄ ወንድ ተወንድ አይመደብም። እኔ ሀቂቃ ነገር ነው የምነግራችሁ። ሴት ልጅ ላይ ዱላ የሚሰነዝር ወንድ ይሄ ወንድ ጋር ቢገጥም እውነቴን ነው ይበጭጫል። በታፋው ነው ሽንቶ የሚመጣው። ይሄ ወንድ አይደለም። 100% ስነግራችሁ ይሄ የመንደርና የሰፈር ሴት አጫዋች ባለስልጣናት ተብሎ ተገፍቶ ተገፍቶ ትምህርቱ ሳይገባው ማለት ነው። ትምህርቱ ሳይገባው እንደወጉ ሳይማር ሳይገባው የእናትነትን ፍቅር ሳያቅ እናቱንም እዛ በቤት ውስጥ ያሰቃያል። እንደዚህ በውጭም እናቶቻችንን ያሰቃያል። አላህ ሱብሃነሁ ወተዓላ ያሰቃያቸውና ግን ስልጣን ምን እንዲሆነ ቢገባው፣ እናት ምን እንዲሆነች ቢገባው፣ ሴት ልጅ ምን እንዲሆነች ቢገባው ሴትን ልጅ አይማታም። በተለይ በተለይ እንደዚች አይነት ምስኪን እናታችን መከራ ስቃይ በልታ ልጆቿን የምታሳድግ እናት እንደዚህ ዱላ ቀርቶ ተኪሷ አውጥቶ እንቺ እናቴ ብሎ መርዳት ነበረበት። እንደዚህ አይነት አረመኔ ለእናቱ ክብር የማይሰጥ፣ ለእህቱ ክብር የማይሰጥ፣ ለሚስቱ ክብር የማይሰጥ ሚዲያ ላይም እንደዚህ ወጥቶ ሴት ልጅ ይቀጠቅጣል። እነዚህ በካሜራ እንደዚህ ተጋልጠው ነው እንጂ ሰፈር ሲያበራዩ የኖሩ ናቸው ማለት ነው። እነዚህ ባለጎች ናቸው ማለት ነው። በቤት ውስጥ እናትና አባት እህት ወንድም ሲያሰቃይ የኖረ ውጭ ደግሞ በመንግስት ስራ ሲሰጠው እንደዚህ የውጭ እናቶቻቸውን ይቀጠቅጣሉ ማለት ነው። ምክንያቱም እሱ የእናት ፍቅር አያውቅም፣ የሚስት ፍቅር አያውቅም፣ የልጅ ፍቅር አያውቅም፣ የእህት ፍቅር አያውቅም። ጭራሽ ይሄ ራስ ወዳጅ ነው። እነዚህ እኮ በራሳቸው አይደለም የሚያስቡት፣ በቂጣቸው ነው የሚያስቡት። እውነቴ ነው፣ ሀቂቃ ነገር ነው ማለት ነው። በጭንቅላት የሚያስቡ ሰዎች እናቶቻቸውን ይወዳሉ፣ እህቶቻቸውን ይወዳሉ። የእናት ፍቅር ምን እንደሆነ ይወዳል። ውጭ ሲወጣ ለእናት ሲያይ፣ ምስኪን እናት ሲያይ ያለቅሳል። እኪሱ ካለ አውጥቶ ይረዳል። ምስኪን እህቱን ሲያይ አውጥቶ ይረዳል፣ ያበሽራል፣ ያጠናክራል። ግን እንደነዚህ አይነት አረመኖች ለሰፈርም ለአካባቢ ምዲያ ናቸው። ለሰፈርም ሆነ ለአካባቢ በጣም ምዲያ ናቸው። ይሄ እናቱን በቤት ውስጥ ሲቀጠቅጥ ሲያሰቃይ እህቶቹን ሰላም ያሳጣ ስልጣን ሲያቀኝ እንደዚህ የሰፈርን የአካባቢን ሕዝብ በተመደበበት እየሄደ እናት የሰው እናት ይቀጠቅጣል፣ የሰው እናት ያዋርዳል። እንደነዚህ አይነቶቹን ባለጌዎች እንደዚህ መንግስት የማያደጋግም እስር አይደለም፣ እሱን መገረፍ አለበት፣ መገረፍ አለበት። ሴት ልጅ እንደገረፈ እሱ መገረፍ አለበት። የመጨረሻ ጊዜ መገረፍ አለበት፣ መቀጥቀጥ አለበት። እሱ እህልም ረሃብን እንዴት እንደሚያውቀው ጠግቦ ስለሆነ ሴት ልጅ ላይ ዱላ ያሳረፈው እህልም መነፈግ አለበት፣ መራብ አለበት፣ መቀጥቀጥ አለበት። እስር ቤት ቁንጫና ቅማል እስር ቤት ከቶ እሱን እርቃኑን ያለ ልብስ ቅያሬ እሱን ማሰቃየት ነው ያለበት። እንደዚህ አይነት ወንዶችን ሴት ላይ ዱላ ክንድ የሚያወጡ ወንዶችን፣ እነዚህ ሴት ላይ ዱላ ክንድ የሚያነሱ ወንዶች ወንድ ላይ ዱላ ያነሱ በጭ ናቸው። እነዚህ የሴት አውራ ናቸው። እነዚህ ማሩፍ ናቸው። የሴት አውራ ናቸው። የሴት አውራ ማለት ነው። እነ ሴት አውራ እየመጡ ወንድ ልጅ ቢናገሩት ለወንድ ልጅ መልስ ትዕዛዝ የማይመልሱ፣ ጥያቄ የማይመልሱ፣ ለወንድ ልጅ ለሴት እዲያ ሆነው ሴት ልጅ እየቀጠቀጡ ሴት ልጅ እያሰቃዩ ገደል ለመክተት ይታገላሉ። እንደነዚህ አይነቶችን ያለ የማያደጋግም ቅጣት መቀጣት አለባቸው። ማንኛችሁም ይሁን ማንኛችሁም የሚዲያ ተጠቃሚ በእንደነዚህ አይነት ሴት ልጅ በሚያሰቃዩ ወንዶች የማያደጋግም ቅጣት እንዲቀጡ ሁላችሁ።